ሰላም፣ እንደምን ቆያችሁ የተወደዳችሁ የኑሮ ቤተሰቦቻችን፣ የዕለቱ ሰበር መረጃዎቻችን ይዘንላችሁ መጥተናል። የዕለቱ አነጋጋሪ የሆነው ሰበር መረጃም ቦርዱ ምርጫው ሰኔ 10 ቀን ይካሄዳል የሚል አዲስ ሰሌዳ ይፋ ቢያደርግም በርካታ የፖለቲካ ፓርቲዎች በሰሌዳው ላይ አነጋጋሪ ቅሬታ እያስደመጡ ይገኛሉ። ህዝብ ቆጠራ ማድረግ የተሳነው መንግስት እንዴት አድርጎ ነው ምርጫ የሚያደርገው? ምርጫው ጭራሽ አያስፈልግም የሚሉ ፓርቲዎችም እንደተገኙ መረጃ እየወጣ ነው። ህወሓትና ኢዜማም በምርጫው አስገራሚ ሀሳቦችን እየሰጡ ሲሆን ኦነግም ቅራኔ እንዳለው ከወዲሁ እየገለጸ ነው። የዛሬው አብዛኛው መረጃችን የሚያተኩረውም ፓርቲዎቹ በሰሌዳው ምን አሉ በሚለው ዙሪያ እስካሁን ያገኘነው መረጃችንን እናካፍላችኋለን። በመጨረሻም የጋሞ አባቶች ልብ የሚነካ ጉዞ ወደ ጎንደር ሊያደርጉ መዘጋጀታቸውን በተመለከተም የምንላችሁ ይኖረናል። እስከ መጨረሻው መረጃ ተከታተሉን። ህወሓትና ኢዜማ የምርጫ ሰሌዳውን እየተቃወሙት ነው። ኦነግም አወዛጋቢ ሀሳብ ሰጥቷል። የኢትዮጵያ ምርጫ ቦርድ የዘንድሮ ምርጫ የድምፅ መስጫ ቀን ነሐሴ 10 ቀን 2012 እንዲሆን ሀሳብ አቅርበዋል። በዚህ ሀሳብ ላይም ህወሓትና ኢዜማም ሀሳባቸውን ሰንዝረዋል። በዛሬው ዕለት ቦርዱ የድምፅ መስጫ ቀን፣ ሌሎች የምርጫ ጋር የተገናኙ ክስተቶች የሚከወኑበት የጊዜ ሰሌዳ ለውይይት ክፍት አድርጓል። ቦርዱ የፖለቲካ ፓርቲዎች፣ የሲቪል ማህበራት ድርጅቶችና ሌሎች ባለድርሻ አካላት አስተያየትና ግብዓት እየሰጡበት የሚገኝ ሲሆን በውይይቱ እየተሳተፉ የሚገኙ ባለድርሻ አካላት ምርጫው በነሐሴ ወር እንዲካሄድ መታቀዱ ትክክል አይደለም ብለዋል። ከታህሳስ 22 ጀምሮ እስከ መጋቢት መባቻ ድረስ የክልል ምርጫ ቢሮዎች የሚያደራጁበት ነው ተብሏል። ከመጋቢት 29 እስከ ሚያዝያ 28 ያለው የአንድ ወር ጊዜ ለመራጮች ምዝገባ ሊውል እንደሚችል ቦርዱ ያወጣው ፍኖተ ካርታ ያሳያል። ከሚያዝያ አጋማሽ እስከ 26 ባለው ጊዜ ደግሞ እጩዎች ይመዘገባሉ። የፖለቲካ ፓርቲዎች በይፋ የይምረጡን ዘመቻቸውን የሚጀምሩት ሚያዝያ 27 ሲሆን ነሐሴ 5 ደግሞ የማብቂያው ጊዜ እንደሆነ ሀሳብ ቀርቧል። የምርጫው ቅድመ ውጤት ከድምፅ መስጫ ቀን ማግስት ነሐሴ 11 እስከ 15 ባለው ጊዜ ይፋ እንደሚሆን የቦርዱ ረቂቅ ሰሌዳ ያሳያል። እስከ ነሐሴ ባለው ጊዜ የቦርዱ የተረጋገጠበት ውጤት ማሳወቂያ ጊዜ ነው ተብሏል። ቦርዱ ከሚመለከታቸው አካላት ጋር በረቂቅ የጊዜ ሰሌዳው ላይ ተወያይቶ ውሳኔ እንደሚያሳልፍም ይጠበቃል። ነሐሴ ወር ክረምት መሆኑን ተከትሎ ምርጫውን ማካሄድም ሆነ መራጮች ድምፅ መስጠት ከባድ ያደርግባቸዋል የሚሉት አስተያየቶች ከወዲሁ ተነስተዋል። የብሔራዊ ምርጫ ቦርድ ሰብሳቢ የሆኑት ወይዘሮ ብርቱካን ሚደቅሳ በበኩላቸው በተቋማቸው ላይ በተደረጉ ለውጦች ምክንያት ምርጫውን በግንቦት ማካሄድ ከባድ አድርጎታል ብለዋል። የምርጫ ቦርድ ሰብሳቢዋ ብሔራዊ ሜትሮሎጂ የአየር ትንበያዎችን ተቀብለው ከረቂቅ ጊዜ ሰሌዳው ጋር እንደሚያጠናክሩትና በክረምት ወቅት ለመኪኖች አስቸጋሪ በሆኑ መንገዶች ላይ የሀገር መከላከያ ሰራዊት መኪኖችን መጠቀም እንደሚቻል ጠቁሟል። ወይዘሪት ብርቱካን ምርጫውን በቀጣዩ ዓመት መስከረም ወይም ጥቅምት ወር ላይ ማድረግ ሕጋዊ ስለማይሆን ወደፊት ማራዘም እንደማይቻል ተናግረዋል። ኢዜማን ወክለው በውይይቱ እየተሳተፉ የሚገኙት አቶ ዋሲሁን ተስፋዬ የእጩ ምዝገባ ለ13 ቀን ብቻ መደረጉ በጣም ያንሳል ብለዋል። የምርጫ ቦርድ ረቂቅ ጊዜ ሰሌዳ የእጩዎች ምዝገባ ከሚያዝያ 13 ሚያዝያ 26 እንደሚካሄድም አስቀምጧል። ወይዘሪት ብርቱካን ግን ለእጩዎቹ ምዝገባ 13 ቀናት ብቻ በቂ መሆናቸውን ገልጿል። ተጨማሪ ጊዜ የሚያስፈልግ ከሆነ ከተገኘ የጊዜ ሰሌዳውን ዳግም መመልከት እንደሚቻልም ተናግሯል። ኦነግን ወክለው በውይይቱ ላይ የተሳተፉት አቶ ቀጀላ መርዳሳ በበኩላቸው በተለያዩ የሀገሪቱ ክፍል ውስጥ የደህንነት ችግር አለ፣ ብዙ ቦታዎች በኮማንድ ፖስት ስር ነው እየተዳደሩ ያሉት በማለት የደህንነት ጉዳይ አስጊ መሆኑን ጠቁመዋል። ከኦሮሞ ፌዴራሊስት ኮንግረስ የመጡት አቶ ሙላቱ ገመቹ ደግሞ ቦርዱ የምርጫ አስፈጻሚዎችን ማንነት ይፋ እንዲያደርግ ጠይቀዋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ለጥያቄዎቹ ምላሽ ሲሰጡ መንግስት ኃላፊነቱን እንዲወጣ እናሳውቃለን። የፖለቲካ ፓርቲዎች ችግር በሚያጋጥማቸው ወቅት የገጠማቸውን ችግር ለመቅረፍ ስንሰራ ነበር። አሁንም ቢሆን እየሰራን ከቻልን ዴስክ በማቋቋም የፖለቲካ ፓርቲዎች የሚገጥማቸውን ችግር ለመቅረፍ እንሰራለን ብለዋል። ሌላው የውይይቱ ተሳታፊ የሆኑት አቶ ልደቱ አያሌው ሀገሪቱ ጨርሶ ምርጫ የማካሄድ ቁመና ላይ አይደለችም ብለዋል። አቶ ልደቱ ሀሳባቸውን ሲያስረዱ የመጀመሪያው ህዝቡ ከአምባገነናዊ ስርዓት ወደ መዋቅራዊ ስርዓት ለመሸጋገር የጠየቃቸው ጥያቄዎች ገና አልተፈቱም። እኚህ ጥያቄዎች ደግሞ በምርጫ ምላሽ የሚያገኙ አይደሉም። በድርድር የሚፈቱ ናቸው። በብሔራዊ መግባባት የሚፈቱ ናቸው። ይህንን ሳንፈታ ወደ ምርጫ መግባት ወደ ቅድመ 2010 ነው የሚወስደን ብለዋል። ሰላምና የህግ የበላይነት በሌለበት ሁኔታ ነፃና ፍትሐዊ ምርጫ ማካሄድ አይቻልም። ህዝብ መቁጠር ያልቻለ መንግስት እንዴት አድርጎ ነው ምርጫ ማካሄድ የሚችለው ሲሉም ጠይቀዋል። የቦርዱ ሰብሳቢ ለአቶ ልደቱ ጥያቄ ምላሽ ሲሰጡም አቶ ልደቱ ያነሷቸው ስጋት አዘለ ጥያቄዎች ምርጫ ቦርድን እንደማይመለከት ተናግረዋል።
ምርጫ ማካሄድ ግዴታ ነው። ጉድለቶች ቢኖሩም ኃላፊነት ወስደን እናስፈጽማለን። በአዋጁ የተጣለብንን ግዴታ ነው የምናስፈጽመው ብለዋል። ይሁን እንጂ መሳሪያ እየተተኮሰ ሰዎች ድምፃቸውን ይሰጣሉ አንልም። የሚኖሩ የጸጥታ ችግሮችን ለመንግስት እናሳውቃለን። ፖለቲካ ፓርቲዎችም ደጋፊዎቻቸው ስለ ሰላም ማስገንዘብ ይኖርባቸዋል። የኦነግ ሊቀመንበር አቶ ዳውድ ኢብሳ ደግሞ ምርጫውን የሚታዘቡት ዓለም አቀፍ ታዛቢዎች እነማን ናቸው ብለው ላቀረቡት ጥያቄ ወይዘሪት ብርቱካን አውሮፓ ህብረት ምርጫውን እንዲታዘብ ጥሪ ቀርቦለታል፣ እነሱም በቅርቡ ምላሻቸውን ያሳውቃሉ ብለዋል። በሌላ በኩል ገዢውን ፓርቲ ወክለው በውይይቱ ላይ እየተሳተፉ የሚገኙት አቶ አለሙ ሲሜ ፓርቲዎች ቦርዱ ባቀረበው የምርጫ ሰሌዳ እንደሚስማሙም ተናግረዋል። አቶ አለሙ የጊዜ ሰሌዳው አግባብ ነው፣ ሰኔና ሐምሌ አርሶ አደሮች ስራ የሚበዛባቸው ወራት ስለሆኑ ሐምሌ ላይ እንዲካሄድ መደረጉ ትክክል ነው፣ እኛም እንስማማበታለን ብለዋል። አቶ አለሙ ከውጭ ሆኖ የሀገራችንን ሰላም የሚነሳ የለም፣ እየረበሹ ያሉት ሀገር ውስጥ ያሉ ናቸው። መንግስት ደህንነትን ለማረጋገጥ የሚጠበቅበትን ይወጣል ካሉ በኋላ ሀገራችን አረጋግተን ምርጫውን እናስፈጽም በማለት ጥሪ አቅርበዋል። በጊዜ ሰሌዳው ላይ የሚካሄደው ውይይት አሁንም እንደቀጠለ ነው፣ ገና አልተገባደደም። ከላይ ከነገርናችሁ መረጃ በተጨማሪም ሌሎች የፖለቲካ ፓርቲዎች ህወሓትና ኢዜማም በምርጫ ቦርዱ ሀገራዊ ምርጫ የሚካሄድበት ቀን ይፋ ማድረጉን ተከትሎ የተለያዩ አስተያየቶችን እየሰጡ ይገኛሉ። ኢትዮ ኤፍኤም ፕሮግራሙን እንዴት አገኛችሁ ሲል የፖለቲካ ፓርቲዎችን አነጋግሮ ባጋራን መረጃ መሰረት የኢትዮጵያውያን ሀገራዊ ንቅናቄ ኢሃን በሀገራችን ሁኔታ ምርጫ ነሐሴ ወር ላይ የሚካሄድበት አግባብ የለም ብሏል። የፓርቲው ሊቀመንበር ኢንጂነር ይልቃል ጌትነት ትምህርት ቤቶችና ፓርላማው በሚዘጉበት በክረምት ወቅት ምርጫን አካሂዳለሁ ማለት ቀልድ ነው ሲሉ ተናግረዋል። ይህን የህዝቡን ድምፅ ለመስረቅ እንዲመች የተደረገ ስራ ይመስላል ብለዋል ኢንጂነር ይልቃል። በመሆኑም በፓርቲያቸው ተቀባይነት የሌለው ፕሮግራም መሆኑን ነው የተናገሩት። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ደግሞ ምርጫው በየትኛውም ሰዓት ቢደረግ ለመወዳደር ዝግጁ መሆኑን ገልጿል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና የትኛውም ፓርቲ የሚያዘጋጃቸውን ያክል ተዘጋጅተናል ብለዋል። ይሁንና የምርጫ ቦርድ መዋቅር እስከ ታች ድረስ መስተካከልና ገለልተኛ መሆን ይጠበቅበታል ይላሉ። ቦርዱ ላይ ጥርጣሬ አላችሁ ወይ ተብሎ ፕሮፌሰር መራራ ሲጠየቁም የታችኛው እርከን ላይ ለውጥ አለመኖሩንና ይህንንም ጥርጣሬ ውስጥ እንዳስገባቸው ተናግረዋል። ይህ ችግር ከተስተካከለ ነገም ቢሆን ለመወዳደር ዝግጁ ነን ሲሉ ተናግረዋል። ቦርዱ ዛሬ ይፋ ባደረገው መረጃ መሰረት የዘንድሮ ሀገራዊ ምርጫ ድምፅ መስጫ ቀን ነሐሴ 10 ቀን 2012 ዓ.ም ሲሆን ምርጫ ጣቢያዎች የመራጮች ድምፅ ውጤት ከ10 እስከ 11 ቀን 2012 ዓ.ም ይፋ ያደርጋሉ ብሏል። የመራጮች ድምፅ ቅድመ ውጤት ከነሐሴ 11 እስከ 15 ቀን 2012 ዓ.ም ባሉት 5 ቀናት ውስጥ ይፋ የሚያደርጉ ሲሆን የተረጋገጠ የመራጮች ውጤት ከነሐሴ 15 እስከ 20 ቀን 2012 ዓ.ም ድረስ ባሉት ቀናት ውስጥ ይፋ እንደሚደረግ ቦርዱ አስታውቋል። በምርጫ ሰሌዳው ላይም ህወሓትና ኢዜማም ሀሳባቸውን ሲሰጡ የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ 13 ቀናት የተሰጠው የእጩዎች ምዝገባ ጊዜ አጭር ነው ያለ ሲሆን ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ደግሞ ምርጫው የሚካሄድበት ነሐሴ 10 የክረምት ወቅት በመሆኑ ለአርሶ አደሮችና አርብቶ አደሮች አይመችም የሚል ሀሳብ አንስተዋል። የተወደዳችሁ የኑሮ በዘዴ ቤተሰቦቻችን፣ ከምርጫው ጋር ከተያያዙ መረጃዎቻችን ወጣ ስንል የጋሞ አባቶችና ወጣቶች ወደ ጎንደር የሚያደርጉት ጉዞ ቀልብ ስቧል። በእርጥብ ሳራቸው ሰላምን ያወጁ የጋሞ አባቶችና ወጣቶች ከአርባ ምንጭ በመነሳት ወደ ጎንደር የሚያደርጉት የአብሮነት የሰላም ጉዞ ሊጀምሩ ነው። የጋሞ አባቶችና ወጣቶች ከአርባ ምንጭ በመነሳት ወደ ጎንደር የሚያደርጉት የአብሮነትና የሰላም ጉዞ እንደጀመሩ የተናገረው ፋና ብሮድካስቲንግ ኮርፖሬት ነው። በእርጥብ ሳራቸው ሰላምን ያወጁ የጋሞ አባቶችና ወጣቶች ወደ ጎንደር የሚያደርጉትን የአብሮነትና የሰላም ጉዞ ከአርባ ምንጭ ጀምሮ ይደረጋል። ጉዞው ከዛሬ ጀምሮ እስከ ጥር 14 ቀን 2012 ዓ.ም የሚደረግ ሲሆን ከአርባ ምንጭ የተነሱት የጋሞ አባቶችና ወጣቶች የተለያዩ ከተሞችን በማቋረጥ እስከ ጎንደር ከተማ ጉዟቸውን እንደሚያደርጉ ተገልጿል። በጉዞ አባቶች የአካባቢያቸውን ሰላም እንዴት እንዳስጠበቁ ተሞክሯቸውን ለሌሎች የሚያካፍሉ ሲሆን የአርባ ምንጭ ዩኒቨርሲቲ የሰላም ተምሳሌትነትም ለሌሎች የመንግስት ከፍተኛ ትምህርት ተቋማት በተሞክሮነት ይቀርባል ተብሏል። አባቶች በጉዞ የተለያዩ ከተሞችን የሚያቋርጡ ሲሆን በሚያርፉባቸው ከተሞችም ስለ ሰላምና አንድነት ይመክራሉ። እንዲሁም ተማሪዎችን ስለ አቃፊነት፣ ስለ ሰላምና አንድነት እንደሚመክሩም ከጋሞ ዞን ኮሚኒኬሽን መምሪያ የተገኘ መረጃ ያመለክታል። የሰላም ተጓዥ የሆኑት የጋሞ አባቶችና ወጣቶች በአዲስ አበባ በብሔራዊ ቤተ መንግስት ተገኝተው የአንድነት ፓርክን ይጎበኛሉ።
የጉዞው መዳረሻ በሆነችው ታሪካዊቷ የጎንደር ከተማ ከከተራ በዓል ጀምሮ እስከ ጥር 14 ቀን 2012 ዓ.ም ለ4 ቀናት ይቆያሉም ነው የተባለው። የጉዞ ዓላማ በመደገፍ የሰላም ሚኒስቴር፣ የአማራ ክልል ባህልና ቱሪዝም ቢሮ እንዲሁም የደቡብ ክልል ሰላምና ጸጥታ ቢሮዎች ለአዘጋጆቹ የድጋፍ ደብዳቤም ሰጥተዋል። የተወደዳችሁና የተከበራችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የመረጥንላችሁ ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ እስከዛ ደህና ቆዩልን።